እስመ ለዓለም፣ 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 እስመ ለዓለም፣ እስመ ለዓለም፣ እስመ ለዓለም፣ እስመ ለዓለም፣ ለዓለም በሉላቸው። እስመ ለዓለም፣ እስመ ለዓለም፣ እስመ ለዓለም፣ እስመ ለዓለም።
እሺ፣ ክቡር አባታችን እዚሁ እንደቆሙ
አንዴ ትንሽ ጠጋ በሉና እነሱ
አሁን አይፎን ውስጥ።
እሺ፣ እዚህ ጋር ያላችሁ እባካችሁ በድንግል ማርያም ትንሽ ጠጋ በሉና ከመቄዶንያ የመጡ አረጋውያን ንብረት ገላውን አክብረው የመጡ ሙሽሪትና ሙሽራውን አክብረው የመጡ ከመቄዶንያ የመጡ አረጋውያን አሉ፣ አባቶች አሉ እና ከነሱ ምርቃት ይወስዳል። ንብረት ገላው እንግዲህ ወደፊት በበረከት ስራ የምታውቁት ነው። እንግዲህ ከመቄዶንያ እናቶችንና አባቶችን መርቷል። ንብረት ገላው ወደ እሱ እንዳለው ለምን ጠራቸው፣ እንዴት ጠራቸው የሚለውን እናያለን። ትንሽ ራቅ ራቅ በሉ፣ ትንሽ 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 እባካችሁ ወደኋላ ትንሽ ብቻ ትንሽ። ሙሽሮቹ ደክሟቸዋል፣ ተቀብለዋል። ስለዚህ ትንሽ እሺ፣ ትንሽ ሁላችሁም ወደኋላ ሁኑ። ንብረት ገላው የሚናገረው ነገር አለ።
እሺ፣ ደስታዬን ብላችሁ የመጣችሁ ሁሉ እግዚአብሔር በቤታችሁና በኑሯችሁ ደስታን ይጨምርላችሁ። የሁላችንን መጨረሻ ያሳምር። ቤተሰብ፣ ዘመድ፣ ጓደኛ ሁላችሁ በተለይ ደግሞ የእሞርክ የዘማሪያን ቡድን በሙሉ እንዲሁም ደግሞ የአንቀጸ ምሕረት ቅዱስ ሚካኤል ሰንበት ትምህርት ቤት ተማሪዎች በተለየ ሁኔታ አመሰግናለሁ። ገብርኤልንም አመሰግናለሁ። ገነተ ኢየሱስ ገነተ ማርያም አስተዳደሩና ወጣቶችን በሙሉ አመሰግናለሁ። ዛሬ በማደርገው በዚህ መጠነኛ ፕሮግራም ላይ የኔ እናትና አባቴ በሕይወት የሉም። ያሉት አክስት፣ አጎት እንዲሁም ደግሞ እንደ እናት የማያቸው እህቶችና ወንድሞች በሙሉ ቤተሰቦቼ እንደ አባት የማያቸው አሉ። ነገር ግን ሁሌ በሕይወቴ ውስጥ ቅድሚያ የምሰጣቸው በስጋ ባልወለድም እንዲሁ ለእኔ የሚፈስ አባትና እናቶች ናቸው የምላቸው በተለያዩ ተቋማት ላይ ያሉ አረጋውያን የኔ አባቶች ናቸው። የትም ቦታ ላይ ያሉ ደግሞ ህፃናት ደግሞ ወላጅ አልባ የሆኑ ህፃናት የሁላችንም ልጆች ናቸው ብዬ አምናለሁ እና የክብር እንግዳዬ የነበሩት በመቄዶንያ የአረጋውያን መርጃ ተቋም ላይ ጥሪዬን አክብረው እንደዚህ እንደምታያቸው የሚያምሩ የሽበት ዘውድ የደፉ እናቶችም እህቶችም አባቶችም አሉ። ጥሪዬን አክብረው ስለመጡ በእውነት እግዚአብሔር ያክብርልኝ። በማህበራዊ ሚዲያዎቻችሁ ለበጎ ነገር የምታውሉ በርካታ ወጣቶች እዚህ በአጠገቤ እንዳላችሁ ይታየኛል እና መቄዶንያን ማገዝ ማለት ቤት ውስጥ አንድ ነገር እንዳስቀመጥ ማሰብ እውነት ነው እና እኔ ሂጄ ባየሁት ትንሽ ነገር በጣም ልቤ ተሰብሯል። አሁን መቄዶንያ መቄዶንያ ሲባል ሀብታም ተቋም ነው የሚመስለን። መቄዶንያ መቄዶንያ ሲባል ሁሉም ነገር ለእሱ እርዳታ የሚሰጠው ስለሚመስለን 700 ሰው በአንድ ቀን ቁርስ ብቻ ማብላት በጣም ከባድ ነው። ቁርስ ብቻ ማብላት፣ ቁርስ ሰብስቦ 7000፣ አዎ፣ 7500 የኔ ግምት ነው። ዝም ብዬ እኔ ምልክ ምንድነው ስሙ ምሳሌ ነው የምሰጣችሁ። 700 ሰው ድግስ ተዘጋጅቶላችሁ ማስተናገድ፣ አሁን እዚህ ቤት የነበረውን መስተንግዶ ማስተናገድ የነበረውን ግርግር አይታችሁታል። የነበረውን ዝም ብሎ የቀረበው ለበረከት የቀረበ ነገር ማስተናገዱ ከባድ ነው። ያለውን ነገር ማለት ነው። የሌለን ነገር ግን ሰብስቦ ደግሞ 7000 ከ7500 በላይ አረጋውያንና የአእምሮ ሕሙማንን ሰብስቦ ማብላት ማለት በጣም የሚገርም ነው። በምን አይነት አቅማጭ እንደሚኖሩ የእውነት የበረከት ነገር ጉዳይ ነው እንጂ እግዚአብሔር በጣም ይገርመኛልና መቄዶንያን የኔም የዚህ የጋብቻ ምክንያት በማድረግ መቄዶንያን ሁላችሁ እንድታስቡልኝ ጥሪዬን አስተላልፋለሁ። ጥሪዬን አክብራችሁ የጋብቻዬን ስርዓት አክብራችሁ ደግሞ የመጣችሁልኝ አባቶችን አመሰግናለሁ። ከእናንተ ውስጥ ግን በአንድ ሰው ቢያንስ መመረቅ እፈልጋለሁና እድል
እሺ፣ አባታችን አባ ገብርኤል።
ሙሽሪትና ሙሽራው እንኳን ደስ አላችሁ፣ እንኳን ደስ አላችሁ። የአብርሃምና የሳራ ጋብቻ ያድርግላችሁ። የአብርሃምና የሳራ ጋብቻ ያድርግላችሁ። ተባረኩ፣ ብሩክ ሁኑ። የተባረከ ልጅ ይስጣችሁ። ተባረኩ። ለሀገር የሚመራ ልጅ ይስጣችሁ። ለእናንተ የሚታዘዝ ልጅ ይስጣችሁ። ለኢትዮጵያ እናቱ የሚቆረቆር፣ ለኢትዮጵያ እናቱ መሪ ሆኖ የሚኖር፣ ለኢትዮጵያ ተገዥ ሆኖ የሚኖር ንጹሕ ልጅ ይስጣችሁ። ተባረኩ፣ ብሩክ ሁኑ። እግዚአብሔር ይባርካችሁ። ተባረኩ።
እሺ፣ አባታችን ደግሞ
የተከበራችሁ በሙሉ ጥሪ የመጣችሁት ከነ ሙሽሮቹ እንደምን ዋላችሁ? እንደምን ዋላችሁ? በሰላም ዋለን፣ በሰላም አስመሸን። መልካም ቀን የደስታ የሰርግ ደስታ ቀን ይሁንልን፣ የሻካን ቀን ይሁንልን። እንግዲህ ውለዱ ክበዱ። የአብርሃም የሳራ የአብርሃም የሳራ ሰርግ።
ውለዱ፣ ክበዱ። የወለዳችሁት አገር ገንቢ፣ አገር ተረካቢ ይሁን። የወለዳችሁት ጧሪ ቀባሪ ያድርግላችሁ። እናንተም የረገጣችሁበት ለምለም ይሁን። የምትጨብጡት ወርቅ ይሁንላችሁ። የምትናገሩት ማር ይሁንላችሁ። የሰው መውደድ ይስጣችሁ። እንግዲህ እግዚአብሔር እኛን አክብራችሁ መቄዶንያ በጎ አድራጎት ድርጅት የአረጋዊና የአእምሮ ሕሙማን መርጃ ማዕከል አክብራችሁ መጥራታችሁ ቸሩ መድኃኔዓለም ያክብራችሁ። እንጀራችሁ ሰፊ ይሁን፣ ማዕዳችሁ ሰፊ ይሁን። ማግኘትን ከእናንተ ጋር አድርገው። የወለዳችሁ የተባረከ መንግስት ይሁንላችሁ። ሲሳዩን ይስጣችሁ። እንኳን ይህን ከዛ አክብራችሁ ጠርታችሁ ምሳ ማብላታችሁ አንድ ሰው ያጎረሰ እንኳን አለው ዋጋ፣ ዋጋ ይስጣችሁ። በወጣ ተክቶ በጎደለ ሞልቶ ይስጣችሁ። ማዕዳችሁ ሰፊ ይሁን፣ ማዕዳችሁ ሰፊ ይሁን። እንጀራ ይስጣችሁ። ነግዳችሁ አትርፉ። በዚህ ሁሉ ደስታ ደስ ብሎናል። ደስ ይበላችሁ ጊዜ ደስታ እንጂ መከራ እንዳያገኛችሁ። ይሄ ሁሉ ደስታ በሀገር ነው። ሀገራችንን ሰላም ያድርገው። ሀገራችንን ሰላም ያድርገው። በሬ ከገበሬ ወታደር ከብረት ሁሉ ያግባው። የታመመው ይሻርልን፣ የተጣላው ይታረቅልን፣ የታረቀው ይልበስልን፣ ከቁጥር አጉልን፣ ፍቅር እንደ ሸማ ያላብሰን። በዚህ ሁሉ እንግዲህ እናከብራለን፣ እንወዳችኋለን። እንደኛው እየትበሉ ውለዱ ክበዱ። ለዛሬ ዓመት ደግሞ ክርስትና እንድንበላ አድርገልን። እንግዲህ ወንድ ልጅ ወልዳችሁ ለማችሁ ከዚህ እንግዲህ በጎደለ ቸሩ መድኃኔዓለም ይሙላበት።
እሺ፣ እንግዲህ በሶስት ነገር ይጸናል። አንድ እናት ደግሞ አሉ። እሳቸው ደግሞ
እግዚአብሔር ይስጥልን፣ እድሜ ይስጥልን፣ የማያልቀውን እንጀራ ይስጥልን። ለዓመት በእኛ ፊት ታቅፋችሁ ልጅ እንድታስመርቁን ያድርጋችሁ። እግዚአብሔር ይስጥልን። እኛ የተጣልን የወደቅን ሰዎች ነን። እድሜ ለቢንያም ከእናንተ ፊት አቆመን። ዛሬ በየጫካው በየዱሩ የወደቅን ነበርን። ዛሬ ተከብረን ከእናንተ ጋር መቆማችን እኛ በቢንያም ነው። እግዚአብሔር ይስጥልን። ለእኛም አንተ ቢንያም እንድትሆንልን ተጎናችን እንድትቆም እማለድሃለሁ። እግዚአብሔር ይስጥልኝ። እመቤቴ ትስጥልኝ። እግዚአብሔር ያክብርልኝ። የእውነት እንጀራ የእውነት ቤት ያድርግላችሁ። ቤታችሁን ያሙቀው። የአብርሃም የሳራ ቤት ያድርገው። እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ 8161 ነው የመቄዶንያ text። እዚህ ያላችሁ ሁላችሁ ሞባይላችሁን አውጥታችሁ በንብረት ገላውና በልጆች ስም 8161ን እስቲ text አድርጋችሁ በበጎነታችሁን አሳዩ።
እሺ፣ እንግዲህ መቄዶንያን ለማሰብ ምንም ሰው መሆን ነው የሚጠይቀው የሚለውን መርህ እንደ ቀልድ ነው የመጣውና በነገራችን ላይ እዚህ ጋር የምታዩቸው አምሮባቸው በሱፍ ሽበታቸው የክቡር ሆኗቸው የምታዩቸው ሰዎች በሆነ አጋጣሚ መንገድ ላይ ጎዳና ላይ ወድቀው ቢሆን ምን ሊመስሉ እንደሚችሉ አስቧቸው። ልንጸየፋቸው፣ ልናቅፋቸው፣ ልንስማቸው፣ በእነሱ ልንመረቅ ተስፋ ልናደርግ አይደለም፣ እንደ ሰው ልንቆጥራቸው የማንችል ሰዎች ነበሩና ለመቄዶንያ አንድ ጊዜ ክብር ስጡልኝ እባካችሁ። ዋናው ዓላማዬ ይሄ ነበር እንጂ የሚበላው የሚጠጣው ሌላ ትርፍ ነገር ነው። መጨረሻውን በጸሎት ነው።
አባታችን በጸሎት